ስሜ ሌሊ መዝገበ እባላለሁ። የዚህ ቤተ ክርስቲያን አባል ነኝ። አሁን አገልግሎትም ላይ ነው ያለሁትኝ እና እግዚአብሔር የሰራው ስራ ነፃ ከመውጣቴ በፊት ያለኝን ነገር ነው የምነግራችሁ። ነፃ ከመውጣቴ በፊት ምንድነው መጀመሪያ በህይወቴ የሆነው ነገር? የውሻ ሰገራ የምገባበት ቤቴ ፎቅ ላይ ነበርና በምገባበት መግቢያ ምንጣፉ ላይ ደጋግሞ ደጋግሞ የውሻ ሰገራ አገኘ ነበረ። ብዙም ትኩረት አልሰጠሁትኝም ማለት ነው። ከዛ በኋላ ግን ምንድነው የሆነው? በህልሜ ልክ ውሻ ማሳደድ ጀመሬ ማለት ነው። ውሻ ያሳድደኛል፣ ውሻ ያሳድደኛል። ሌሊቱ እንደዚህ ሆነ በተደጋጋሚ ማለት ነው። ያ ነገር ሆነ ሆነና በጣም ቅዠት ውስጥ ገባው። በጣም ኃይለኛ ቅዠት፣ በቃ እረፍት የሌለው፣ ጭንቅላቴ እረፍት አጣ ማለት ነው። ከዛ እንቅልፍ ማጣት ውስጥ ደግሞ ገባሁ። እንቅልፍ የሚባል ነገር ለእኔ ከባድ ሆነ ማለት ነው። እንቅልፍ ማጣት ስላችሁ ሌሊቱ ለእኔ በጣም ረጅም ነው። እንቅልፍ እምቢ ስለሚለኝ ተደግፌ ሁሉ እቀመጣለሁ። ከዛ በኋላ ግን እየባሰ ሲሄድ ደግሞ ምንድን ነው የሆነው? መኝታ ቤቴ ሲገባ መንፈሱ ሲገባ ይሰማኛል ለእኔ ማለት ነው። ይገባል፣ እንደ ሰው ነው ከኔ ጋር የሚተኛው። ጠዋት ሲነሳ ሲሄድ እኔ መፈጠሬ ነው የምጠላው። በቃ ሴትነቴን፣ ኑሮዬን፣ ህይወቴን ሁሉ ያስጠላኛል። እና ምንድን ነው ደግሞ እንትን የሚያደርገኝ ይመክረኛል፣ እንዴት ነው መሞት እንዳለብኝ፣ እንዲህ ብታደርጊ እኮ ካለሁበት ህንፃ ላይ እንዴት ተፈትፍጬ ብሞት እንዴት ምርጥ ሞት እንደምሞት ማለት ነው ይነግረኛል ማለት ነው። በቃ እርፍ ነው የምትዩ፣ ታርፊያለሽ፣ በጣም ምርጥ ሞት እንዲህ እንዲህ ትሞቻለሽ ይለኛል ማለት ነው። በደንብ ነው የሚያሳየኝ። ስቃይ ሆነ፣ ስቃይ፣ በቃ በጣም ህይወቴ ስቃይ ሆነ። እና ምን ሆነ በኋላ ደግሞ የሆነች መግባት የሌለባት አይጥ ገባች ማለት ነው። ቤት ገባችና መርዝ ገዝቼ አስቀመጥኩትኝ፣ ለሱ አስቀምጬው ምን ይለኛል ሌሊት እንትን ይቀሰቅሰኝና ማለት አልተኛ መቀስቀስም አይደለም እንቅልፍም አይወስደኝም እኔ በቃ መቀባጠር ነው ሌሊቱን በሙሉ ማለት ነው። ከዛ እንዲህ እንዲህ ቦታ እኮ መርዝ አስቀምጠሻል፣ ለምን እሱን አትወስጂምና ራስሽን አታጠፊም? ያንን ነው የሚለኝ የነበረው ማለት ነው። እና በጣም ከበደ ነገሬ፣ በጣም ከበደ። በዚህ ውስጥ መታመም ጀመርኩኝ ማለት ነው። ምንድነው ህመሜ? ከሰገራዬ ጋር ደም እየተቀላቀለ ነበረ እንትን የሚያደርገው። ሕክምና ስሄድ ምንድን ነው ያለኝ? አንጀትሽ በጣም ብዙ ምርመራ አደረገልኝና የአንጀት መቁሰል አለብሽ፣ አንጀትሽ ቆስሏል፣ መድኃኒት ሰጠኝ። መድኃኒት የሰጠኝ አይምሮዬን አደንዝዞ እንቅልፍ እንድተኛ ነው። በመጀመሪያ ወሰድኩት። የሚሰራ አይነት ነገር ይመስላል፣ ግን ብዙም አልሰራልኝም ለእኔ። ከዛ ቀጥሎ ድጋሚ ሲሄድ በቃ ራስሽን በጣም ወይ በስፖርት በምናምን ራስሽን እንትን ማድረግ ነው ያለብሽ፣ ከዚህ በላይ መድኃኒት እንትን ላደርግሽ አልችልም፣ ግን ይሄኛው መድኃኒት ደግመሽ ውሰጂ አለኝ። ከዛ ድጋሚ ሄድኩኝ ፋርማሲ ውስጥ በፍጹም እኔ ይሄንን መድኃኒት አልመክርሽም፣ እንድትወስጂም አላደርግሽም፣ ምክንያቱም ነገ መተኛት አትችይም አንቺ፣ ይሄ አይምሮሽን እያደነዘዘ ነው፣ ነገ ደግሞ በራሴ እንቅልፍ ልተኛ ብትይ መተኛት አትችይም ነበር ያለኝ። ከዛ በዚህ ህመም ውስጥ ቆየሁኝ። ከቆየሁ በኋላ ምንድነው ሌሎች ኪሳራዎች እየመጡ እየመጡ ሞትን እኔ በወር ውስጥ በተመሳሳይ ቀን ነው የመኪና አደጋ ተመሳሳይ ተመሳሳይ፣ እኔ እንዲህ እየነዳ ከሆነ መኪና በዚህ በተቃራኒው መጥቶ ነው ሊገጨኝ የሚደርሰው ማለት ነው። አምላኬ ከምን ውስጥ ነው ያወጣኝ ይላሉ። በጣም ይገርመኛል ለራሴ። ግን እንደዛም ሆኖ እኔ ከፊት ለፊት ያው መኪና እየሄደ ከሆነ ለምን አትገጩም ነው የሚለኝ። በቃ በጣም መግጨትና የሆነ የሞትን ጥሪ ራስ የሚሰማኛል ማለት ነው። እኔ ማድረግም እንትን ማድረግ ማለት ነው። ከዛ በኋላ ሌላው ስራ በጣም ሰራ ነበር፣ በጣም አገኝ ነበረ። ሂሳብ ነው ሙያዬ፣ ግን በግሌም እሰራለሁ። እሰራለሁ ስል ደግሞ በጣም ብዙ ብር ነበር የማገኘው። ብዙ ድርጅቶች ውስጥ እሰራ ነበር በሰዓቱ፣ ብዙ ብር አገኛለሁ። ከዛ በኋላ ግን ያ ስራ ራሱ fail እያደረገ መጣ። ምንድነው ዶክተሩም ስራ ማብዛትሽም አይነት ነገር ብሎ ስለነበረ እኔም በቃ ሲልቶ ሰበብ እየፈጠርኩ ብቻ የነበሩትን ስራዎች ከእጄ ላይ ማውጣት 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 ሆነ። ያለው ቋሚ የነበርኩበትን ስራ ብቻ ዝም ብዬ እሱን እየሰራው ቆየው ማለት ነው። እና ሌላው ምንድነው እየሆነ ያለው ደግሞ መኪናዬ ምንጣፍ አለ አይደለ? መኪና ከስራችን እሱ ልክ እኔ እግሬ የሚያርፍበት ጋር በአይጥ ይበላል። ሌላ ምንም ቦታ ላይ አይጥ የሚባል ነገር አይበላውም። የእኔ እግር ያለበት ጋር ግን አይጥ ይበላዋል። ከዛ መኪናዋ መጮህ መጮህ፣ በቃ እኔ ከያዝኩ በቃ በጣም ነው የምጮህ። ከዚያ ብዙ ቦታ ነው የወሰድኳት ለማሰራት፣ ምንም መሆን አይችልም፣ መሸጥ ነው የሚል ነገር ውስጥ ነው የገባው። ስሸጣት ደግሞ ከስሬ እንግዲህ ኢትዮጵያ ውስጥ ምንም ጊዜ ቢሆን መኪና ሰው አትርፎ ነው የሚሸጠው። እኔ ግን ከስሬ ነው የሸጥኩት በሰዓቱ ማለት ነው። ከዛ ሌላ ስገዛ በደንብ በደንብ ገንዘብ አውጥቼ ነው ድጋሚ ከዛ ያልተሻለ መኪና ስገዛ ማለት ነው። በጣም ከስሬ ነበርና ህይወቴ በጠቅላላ በጣም ከባድ። ከዛ ደግሞ በጣም አለቅሳለሁ በጣም። እና ማልቀስ ሲባል ደግሞ ምንጣፍ ቢኖር ምንጣፉ ላይ አይደለም እኔ የማለቅሰው፣ ሴራሚክ ላይ ተደፍቼ አባቴ ምንድን ነው ህይወቴ እየሆነ ያለው ኡኡ ነው የምለው በቃ። እና ሊነጋም ይችላል። እኔ ሴራሚኩ ላይ እያለቀስኩ ማለት ነው። ምንድን ነው ህይወቴ እየሆነ ያለው? ያ ሲሆን ግን እኔ እጮሃለሁ አይደለ? ግን አይሆንም የሚል ድምፅ በደንብ ነው የምሰማው ማለት ነው። አይሆንም ይለኛል። በቃ በፍጹም የሆነ በትክክል መንገድ ህይወቴ እንደማይሄድ ይነግረኛል። በቃ በደንብ ነው የሚነግረኝ ማለት ነው። በጣም አለቅሳለሁ አለቅሳለሁ። ምንም ነገር እንትን ማድረግ አልችልም። በቃ በጣም ህይወቴ በጣም ከበደ። በዛ ውስጥ ደግሞ በጣም ገዳም ሄድ ነበረ። በጣም እሄዳለሁ፣ ግን መፍትሄ ለእኔ ብዙም አልነበረም እና በኋላ ላይ መሄዱ ራሱ ሰለቸኝ ሰለቸኝና እዛ ሆኜ ባለሁበት እምነት ውስጥ ባለሁበት እምነት ጸበል መጠመቅ ጀመርኩኝ። ወደ 7-8 ወር ውስጥ ተጠምቄያለሁ። ያ ሲሆን የምጠመቅበት ቦታ ላይ በሳምንት 2 ቀን፣ አንድ ቀን ቅባ ቅዱስና አንድ ቀን እምነት ይደረጋል። ለእኔ ሲደረግ ደግሞ ማህፀኔ ውስጥ ነበር የሚደረገው ማለት ነው። በጣም ለእኔ በጣም pain ነበረው ከሚገባው በላይ ማለት ነው። ወገቤን እንደዚህ በቃ ወገቤ የሚበጠስ ነው የሚመስለኝ። ወገቤን ስለሚያመኝ ራሱ በጣም ነው የምጮኸው ማለት ነው። እና ማህፀኔ ውስጥ ነው የሚከተተው በየእንትኑ ማለት ነው። በየጊዜው ነው ያው የሚደረገው። በሳምንት ሁለቴ ይደረጋል። ያ ይደረጋል። ያ እስከተደረገ ከቤት ራሱ አልወጣም እኔ በቃ ቤት ነው የምሆነው ማለት ነው። ህይወቴ ሁሉ በጣም የመረረ፣ ሞትን በጣም በቃ በጣም ናፍቄው ናፍቄው በቃ መገላገል የሚባለው ነገር ለእኔ በጣም ናፍቆኝ የነበረ ነገር ነው የነበረውና በዛ መሀል ምንድን ነው ምን ሆነ፣ ያንን ሞከርኩትና አልሆነም። በቃ ቤት የተቀመጥኩኝ ማለት ነው። ካሁን በኋላ የትም ቦታ አልሄድም፣ ምንም ነገር አላደርግም፣ በቃኝ ብዬ እቤት ተቀመጥኩኝ። እቤት በተቀመጥኩበት ጊዜ ነው ቲቪ መንፈሳዊ ፕሮግራሞችን ማየት ጀመርኩኝ። በዛን ጊዜ CM TV አልነበረም። በኋላ ላይ ግን JMM TV ላይ CM TV ን አየሁኝ ማለት ነው። ከዛ መጣሁኝ ይመስለኛል እዚህ church ገና እንደተገባ ነው። እኔ መጣሁ። በጣም ጥግ ላይ ነው የተቀመጥኩትኝ። በጣም በጥንቃቄ አየሁኝ። እዚህ ጋር ሰዎች ለበሽተኞች ይጸለይ ነበርና ሲጮሁ በጣም ረበሸኝ ማለት ነው። እኔ ጥዬ ወጣሁ። ከዛም በኋላ በብዛት አርብ አርብ እመጣለሁ፣ ግን አንድ ቀንም እንዲጸለይልኝ ፈልጌ አላውቅም። አንድም ቀን ልክ ፓስተር ጸሎት ወይ ምናምን ሲል አንደኛ ነገር ጩኸቱ በጣም ነው የሚረብሸኝ፣ አልፈልገውም ጩኸቱ። ይሄ ነፃ መውጣት በቴሌቪዥን ራሱ አልወደውም እንኳን በአካል ማለት ነው። በጣም ነው ጩኸቱ የሚያስጠላኝ፣ ሲጮሁ ያናድዱኛል ራሱ ማለት ነው። እና ጥየው ነው የምወጣው ልክ ጸሎት እንትን ሲል። ከዛ በኋላ ግን ምን ሆነ? ይሄ እንግዲህ አሁን እኔ Faith Clinic ነው ነፃ የወጣሁት ከ2 ዓመት በፊት በ2012 ማለት ነው የወጣሁት። ከዛ ምን ሆነ፣ የ Faith Clinic ፕሮግራም አለ። ያ ሆኖ እኔ ግን በቴሌቪዥን ምን አየሁኝ፣ ፓስተር ዘመንን መቁጠር አስተምረኝ የሚለው ትምህርት ሰማሁትኝ እና በቃ የዛን ቀን ነው ጌታ ያገኘኝ በእውነት በጣም በጣም በጣም። እና ተሰፍሮ ተቆጥሮ የተሰጣችሁን እድሜ ነበር የሚለው። እኔ ደግሞ አጋጣሚ ጥር ወር ነው የተወለድኩትኝ እና ትምህርቱ የሚሰጠው ጥር ወር ነበረ እና የሰማሁት በቲቪ ማለት ነው። በጣም ገረመኝ እና ተሰፍሮ ተቆርጦ የተሰጠኝን እድሜ፣ እድሜ እኮ እየጨመረ ሳይሆን እየቀነሰ ነው የሚሄደው ነበር የሚለው ፓስተር። 60 ቢሰጠኝ ለካ እኔ የሆነውን ኖሬ ትንሿ የቀረችኝ አልተጠቀምኩባትም። የዛን ቀን ግን ወሰንኩኝ፣ በቃ እኔ ነፃ መውጣት አለብኝ በትክክሉ። ፈለገውን ያድርገኝ፣ እኔ ያንከባለኝ አመድ ምንም ልሁን ያልኩት በቃ ቆረጥኩ። ይዛለታ በቃ እኔ ሄዳለሁ፣ Faith Clinic ነው ሄዳለሁ፣ ምንም ያድርገኝ እኔ ነፃ መውጣት ፈልጋለሁ አልኩኝ። ከዛ Faith Clinic ተመዘገብኩኝ፣ ሄድኩኝ። እንዳልኩትም ጌታ አገኘኝ። በጣም በድንቅ ነው ያገኘኝ።
እንድጠፋ አዘዝኩ በጌታ በኢየሱስ ስም። ጥፋ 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 በጌታ በኢየሱስ ስም። ሂድ በኢየሱስ ስም። ሂድ በኢየሱስ ስም።
ወይኔ!
በምንድን ነው ልትገላት ያሰብከው?
ራሷን ታጥፋ፣ ራሷን ታጥፋ በቃ ራሷን ታጥፋ፣ በቃ ታጥፋ።
ለምን? ትመክራታለህ እንደዛ?
እመክራታለሁ።
ራስሽን አጥፊ ትላታለህ።
አዎ።
አልሆነልሽም እያልክ ነው።
ወይኔ ዛሬ፣ ወይኔ ውርደቴ! ወይ ሁሉንም ነገር አድርጓል እንዴ!
ሁሉን ነገሯን ይዘሃል።
አዎ፣ ሁሉም ነገሯን ያዝኩት እንግዲህ።
እና ሁሉን ነገር ለቀህ ትሄዳለህ። አሁን ልቀቅ። አሁን ገንዘቧን፣ ስኬቷን፣ ጤንነቷን፣ ሰላሟን ለቀህ ሂድ። ቀጥሉ፣ ሂዱ። አሁን ማነው ስሟ?
እሺ። እሌኒ።
እ?
እሌኒ።
እለኒን በሉ አሁን።
እሺ።
እለኒን በሏ።
እሌኒ።
ከዛሬ ጀምሮ ጤንነቷን፣
ከዛሬ ጀምሮ ጤንነቷን፣
ሀብቷን በል፣ ሀብቷን በል፣
ሀብቷን፣
ሰላሟን።
ወይኔ ሀብቷንም ልንለቅ ነው እንዴ?
አዎ።
ወይኔ የቀኑበት ጓደኞቿን ልንለቅ ነው እንዴ?
አዎ። ሀብቷን በል፣
በቃ ሀብቷን፣
ህይወቷን
ህይወቷን
ለቀን ለቀን በል።
ወይኔ ለቀን ለቀን ለቀን።
ዛሬ ሄደናል።
ወይኔ ዛሬ ዛሬ።
በኢየሱስ ስም ሂዱ። በኢየሱስ ስም ቀጥሉ፣ ሂዱ፣ ሂዱ። በኢየሱስ ስም ሂዱ። በኢየሱስ ስም ሄደናል በል። አሁን ዛሬ ለቀን ሄደናል በል።
ዛሬ ለቀን ሄደናል።
በቃ ደህና ሁን። በኢየሱስ ስም።
ወይኔ።
በኢየሱስ ስም ተመልሳ አትግባባት።
ሃሌሉያ! እግዚአብሔር መልካም ነው። እግዚአብሔር ሁልጊዜ መልካም ነው። በቃ እግዚአብሔር እኔ በቃ እኔ እንዴት ስል ብዬ ልናገር፣ አረፍኩኝ፣ በቃ አረፍኩኝ። እርፍ ነው ያደረገኝ። ጌታ ይባረክ። ሃሌሉያ። ከዛ ነፃ ወጣሁኝ። ከመጣሁ በኋላ በጣም ብዙ ሰላም፣ ብዙ ደስታ። ከዛ ምንድነው ጌታ ደግሞ አንዳንድ ጊዜ ሴጣን ፓስተር ይላል፣ ሴጣን ቢሄድ እንኳን የሆነች ነገር deposit አድርጎ ያስቀምጣል ይላል። እኔ ብሄድ እንኳን ብሎ እችኛዋ ትቀመጥልኝ እንደሚለው ማለት ነው። እና ምን ሆነ፣ ኮሮና time ሆነ። በኮሮና ጊዜ ፓስተር የመንፈስ ቅዱስን ሙላት ትምህርት ተከታታይ ያስተምር ነበርና እኔም እማር ነበረ በቲቪ ማለት ነው። ከዛ በኋላ ምን ሆነ፣ የመንፈስ ቅዱስ ሙላት የመጨረሻውን ጸሎት ጸልዩ ሲል እኔ አጋጣሚ ከደጅ ነበር የምገባው። ገባው ቤትና እሱን እንትን ብሏል። በጣም መንፈስ ቅዱስን ደግሞ የምጠማበት፣ በኮሮና time ደግሞ በጣም መጽሐፍ ቅዱስ ማንበብ የተለማመድኩበት time ነውና አይምሮዬም የለቀቀኝ ሰላም የተሰማኝ ጊዜ ነውና ከዛ ቤት ውስጥ ቤቱ ሊበቃኝ አልቻለም። ወደዚህ ያደርገኛል፣ ወደዚህ ያደርገኛል፣ ወደዚህ ያደርገኛል። ከዛ ወደ ላይ ወደ ታች ሊለኝ ፈለገ። ፈራሁኝ ራሱ ማለት ነው። ምን እየሆንኩ ነው ከእንደገና ብዬ ከዛ አቆምኩትኝ ማለት ነው። በቃ ደግሞ ከስሬ አፓርታማ ላይ ነው የምኖረውና ከስሬም ሰው ስላለ ረበሽኩት። በቃ እኔ ቦታው አልበቃም ብሎ ማለት ነው። አቆምኩትና በዛን አጋጣሚ ፓስተርን በግሌ ማግኘት እድል ነበረኝ። ይህንንም ነገርኩት። ሌላ ምንድን ነበር ችግሬ? አባቴ በህይወት የለም እና ግን ይታየኛል፣ መልኩ ይታየኛል። እና ይህን ጉዳይም ለፓስተር አዋየሁት በሰዓቱ። እና ፓስተር እንዴት ብዬ መጸለይ እንዳለብኝ፣ አንዳንድ ጊዜ በምንወደው ሰው ሴጣን ተሸፍኖ እንደሚመጣ፣ እንዴት ማድረግ እንዴት መጸለይ እንዳለብኝ፣ ይሄም ደግሞ ነፃ መውጣት ደግሞ ሂደት እንደሆነ ነበር በሰዓቱ የሚነገረኝ። ከዛ ምን አደረግኩኝ? ፕሮግራም አረኩኝ፣ download አረኩኝና አነስ ያለ መኝታ ቤት ገባው፣ ቪዲዮን ከፈትኩትኝ። ከዛ በቃ ይለይልኝ ዛሬ አልኩኝ። ከዛ በቃ ጠባብም ቢሆን ወደዚህ ወደዚህ በቃ የሆነ እንደውም እዚህ ግድግዳ ሁሉ ነው የመታኝ በሰዓቱ ማለት ነው። ከዛ በቃ ወደ ላይ መጸዳጃ ገባሁኝ። በቃ እስከሚደክመኝ ድረስ ወደ ላይ እያለኝ የወጣው እስኪደክመኝ ድረስ ወጣ። አረፍኩኝ ከእንደገና ማለት ነው። እግዚአብሔር መልካም ነው። ፓስተር ባስተማሪ መሰረት ደግሞ ይሄ የሚታየኝ የአባቴ መልክ የሚባለውን በደንብ መምታት እኔም ተለማመድኩ ማለት ነው። ከዛ እሱም ጠፋ። እግዚአብሔር መልካም ነው። ከዛ በኋላ በጣም ደስ የሚል ህይወት፣ በጣም ሰላማዊ ህይወት። ሃሌሉያ! እግዚአብሔር በጣም መልካም ነው።
ዛሬ ያለሁበትን ሳስብ ሰዎች አሁን እዚህ ጋር ስትቀመጡ ምናምን ቀላል ይመስላል፣ ለእኔ ግን በጣም ከባድ የነበረ ነው። ያንን ሲሆን ደግሞ ምን ሰውን መፍራት ወጥመድ ነው ይላል መጽሐፍ ቅዱስ። ሰው መፍራት፣ ቤተሰቤን አከብራለሁ። ከዛ ግን ጌታ ልከተለው ወሰንኩኝ። በጌታ የሆነ ሰው የለም፣ ግን እኔ ልከተለው፣ ምንም ዋጋ ልክፈልበት እከተለዋለሁ ብዬ ወሰንኩ ማለት ነው። እና ያው ወደዛ የምቀመጠው የነበርኩት ይሄኛውን ወደድኩት። እንደውም ፓስተር ምንም ሳይከልለኝ ማየት ለእኔ በቃ ትክክለኛ ነገር፣ በቃ ወሰንኩኝ፣ በቃ ወሰንኩኝ፣ በቃ ከጌታ ጋር ለመኖር በጣም አድርጌ ወሰንኩኝ። እና ህይወቴ በቃ ሰላሜ ተረጋገጠ። በደንብ አድርጌ ማምለክ እኔ እኮ ጩኸት የምጠላው ራሴ ጮኻለሁ። አሁን በጣም ደስ እያለኝ በእውነት በእውነት በቃ ደስ እያለኝ ማመልከው ደስ ህይወቴ ሁሉ በደስታ ተሞላ። ሰላሜ በጣም በሰላም ሆነ። ከዛ ምንድነው ደግሞ ሌላ የሆነልኝ ነገር፣ ፓስተር አንድ ጊዜ ለስራ ምንድነው በሰዓቱ እኔ ይሄ ስራ በቃ እንደዚህ አይነት ደሞዝ አይደለም የሚገባኝ፣ ሊጨመርልኝ ይገባል ወሰንኩኝ። እኔ ቁጭ ባልኩበት ከዛ ፓስተር በዛኑ ሰዓት ለስራ የሚጸልይላችሁ ሰዎች ውጡ አለ። እኔ እዚህ ፊት ለፊት ነበርኩኝ። ስወጣ በጣም ረጅም ሰልፍ ነው። ዊን ከዚህ ውስጥ ግን ምናምን ብዬ ግን ቆማለሁ አልኩኝ። ይጸለይልኛል ብዬ ተጸለይልኝ። ከዛ ስራ ሄድኩኝ። ስራ ሄድኩኝና እንዲጨመርልኝ እፈልጋለሁ። አልፎ አልፎ ነው የምገባውና በገባሁበት ሰዓት ስራ ደሞዝ እንዲጨመርልኝ እፈልጋለሁ አልኩኝ። አይ ከዚህ በላይ እኮ ላንቺ አሁን የምንከፍልሽ ብዙ ነው፣ ከዚህ በላይ አንችልም ነው። እሺ በሌላ ቀን ስገባ መልቀቂያ ይኸው ብዬ፣ እነሱ ግን ከዛ በፊት ጌታ ሞገስ ሆነኝ ማለት ነው። ከዛ በፊት አዘጋጅተው ነበር። ለካስ መቼ ነው የምትመጣው እየተባልኩ እየተጠበቅኩ ነው። ይህንን ያህል ልናደርግ ከዛ ስሄድ ደነገጡ፣ በጣም ደነገጡ። እንዴ እንዴት አንቺ እንዲህ ከኛ ጋር ኖረሽ እንዴት ትወስኛለሽ ሲሉኝ በቃ ካለ በቃ በቃ ባልነው ነገር ላይ ነው ጌታ የሚሰራውና ከዛ በኋላ አይ no ይህንን ያህል ልናደርግልሽ፣ አይ አይሆንም አልኳቸው። ይህንን ያህል እንዲሆን ነው የምፈልገው። እሺ ይሁን ተስማሙ። እግዚአብሔር ስራዬንም እያስተካከለ መጣ ማለት ነው። ጌታ መልካም ነው። እና እግዚአብሔር መልካም፣ በጣም በጎ፣ ደስ የሚል ህይወት እያኖረኝ ነው። ሁሉ ነገር ላይሞላ ይችላል፣ በክርስቶስ ግን ሁሉ ነገር ሙሉ ነው። ያኔ ሆነልኝ። ሌላ እግዚአብሔር አንድ ሁለትም እያለ ቤተሰቦቼን ምርኮ እያደረገ ጌታ ያንን እየሰራ ነው። በዚህም በጣም አመሰግነዋለሁ እግዚአብሔርን። ሃሌሉያ።